በአማራ ክልል የኢንቨስትመንትና ሌሎች መንግስታዊ ስራዎች እንዳይከናወኑ እንቅፋት የሚፈጥሩ ሁኔታዎች እየታዩ መምጣታቸው ተነግረዋል። ይህ የተነገረው የክልሉ ርዕሰ መስተዳድር ይልቃል ከፋለ በክልሉ ወቅታዊ የህግ ማስከበር እንቅስቃሴ ዙሪያ ትላንት ከሰዓት በኋላ በሰጡት መግለጫ ሲሆን፣ የህገ ወጥ ንግድ መበራከት፣ ምርቶችን በመደበቅ ሰው ሰራሽ እጥረት መፍጠር፣ ህገወጥ የጦር መሳሪያ ዝውውር፣ የጥይት ተኩስና መሰል ያልተገቡ እንቅስቃሴዎች በክልሉ እየተስተዋሉ ነው ብለዋል። ከዚህ አልፎም በየቦታው የታጠቀም ሆነ ያልታጠቀ ኃይል በጉልበት የመዝረፍና ሰው ማገት እንዲሁም ህዝብን እርስ በርስ በሃይማኖት፣ በብሔርና በመሰል ጉዳዮች በመከፋፈል ወደ አላስፈላጊ ግጭት ውስጥ ለማስገባት እየተሰራ ይገኛል ሲሉም ተደምጠዋል። መሰሎቹ ህገወጥ ተግባራት ህዝቡን የጸጥታ ስጋት ውስጥ ከተውታል ያሉት ርዕሰ መስተዳድሩ የክልሉ መንግስት ጠንካራ የህግ ማስከበር ስራ ጀምሯል፣ ህገወጦችን በቁጥጥር ስር እየዋሉ ናቸው ሲሉም ገልጸዋል። ዘመቻው የአማራ ክልልን ሰላም አስተማማኝ በማድረግ የህብረተሰቡን የጸጥታ ስጋትና ተንቀሳቅሶ የመስራት ጥያቄ ምላሽ ለመስጠት የሚከናወን እንደሆነ የገለጹት ርዕሰ መስተዳድሩ ከሰሞኑን በክልሉ የተጀመረው የመሳሪያ ምዝገባ ፋኖን ትጥቅ ለማስፈታት አለመሆኑን ጠቁመዋል። መረጃውን ከአማራ ሚዲያ ኮርፖሬሽን እና ከኢዜአ ተመልክተነዋል። መንግስት በሽብርተኝነት የፈረጀው የህወሓት ቡድን እየቀጠለ ያለው ትንኮሳ ሰብአዊና ቁሳዊ ውድመትን ከማስከተሉ በፊት ዓለም አቀፉ ማህበረሰብ ሊያወግዘው እንዲሁም ደግሞ ከጸብ አጫሪ ድርጊቱ እንዲታቀብ ግፊት እንዲያደርግ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ጠይቀዋል። ሚኒስትሩ ደመቀ መኮንን ይህንን ያሉት ከአውሮፓ ህብረት የሰብአዊ መብቶች ልዩ ተወካይ ኤሞን ጊልሞር ጋር በሰብአዊ መብት ጉዳዮችና በሰብአዊ ድጋፍ ተደራሽነት እንዲሁም ደግሞ መንግስት ሰላምን ለማረጋገጥ እየወሰዳቸው በሚገኙ እርምጃዎች ዙሪያ ውይይት ባደረገበት ጊዜ ነው። የአውሮፓ ህብረት የሰብአዊ መብት ኮሚሽን ልዩ ተወካይ ኤሞን ጊልሞር በበኩላቸው ህብረቱ ከኢትዮጵያ ጋር ያለውን ግንኙነት ለማሻሻል የሚያስችሉ ስራዎች በሁለቱም ወገኖች የተሰሩ መሆኑን አንስተው መንግስት ያልተገደበ የሰብአዊ እርዳታ በጦር ቀጠና ላሉ የህብረተሰብ ክፍሎች ተደራሽ ለማድረግ የተኩስ አቁም ካደረገ በኋላ ነባራዊ ሁኔታዎች መሻሻላቸውን ገልጸዋል። በተጨማሪም በነበረው ጦርነት የሰብአዊ መብት ጥሰትና ወንጀሎችን የፈጸሙ ተጠርጣሪዎች ተጠያቂ የማድረጉ ሂደት እንዲፋጠን መጠየቃቸውንና ሰብአዊ ድጋፎችም በበቂ ሁኔታ ለማድረስ ሁሉም አካል ኃላፊነቱን መወጣት እንዳለበትም ተናግረዋል። መረጃውን ከውጭ ጉዳይ ሚኒስቴር የማህበራዊ ትስስር ገጽ ላይ ነው ያገኘነው። የአዲስ አበባ ከተማ አስተዳደር ግንባታ ፈቃድና ቁጥጥር ባለስልጣን ባለፉት 10 ወራት በከተማዋ የሚገነቡ ማንኛውም ግንባታዎች በሕግ የተፈቀዱ እንዲሆኑ መሪ ፕላኑንና የህንፃ አዋጁን መሰረት በማድረግ ለ29,942 ገንቢዎች የግንባታ ፈቃድ መስጠቱን ገልጿል። በበጀት ዓመቱ 10 ወራት 10,000 በላይ የፕላን ስምምነት አድርጌያለሁ ያለው መስሪያ ቤቱ 3985 አዲስ የግንባታ ፈቃድ እንዲሁም ደግሞ 968 የማሻሻያ የግንባታ ፈቃድ መስጠቱን ለጣቢያችን በላከው መግለጫ ላይ አስታውቋል። በተመሳሳይም 174 ቀደም ብለው ለተገነቡ ህንፃዎች የግንባታ ፍቃድና 1027 ህንፃዎች የማራዘሚያ ፍቃድ ሰጥቻለሁ ያለው ባለስልጣኑ 11418 ለሚሆኑ ግንባታዎችም እድሳት እንዲያደርጉ ፈቅጃለሁ ብሏል። በመንግስታቱ ድርጅት የሰብአዊ መብቶች ምክር ቤት ምክትል ኃላፊዋ ብራንድ ኬሪስ ለይፋዊ ጉብኝት ነገ አዲስ አበባ ይገባሉ ተብሎ ይጠበቃል። በኢትዮጵያ ለ4 ቀናት ይቆያሉ የተባሉት ኃላፊዋ በአፍሪካ ህብረት፣ አውሮፓ ህብረትና የተባበሩት መንግስታት ድርጅት በጋራ ይሰሩበታል የተባለው ፕሮጀክትን ይፋ ማድረጊያ መርሃ ግብር ላይ ለመታደም ወደ አዲስ አበባ እንደሚመጡም ነው የተነገረው። በዚህ የትብብር ፕሮጀክት የአፍሪካ ህብረት የሰላም ድጋፍ ስራዎች የታቀዱትና የሚከናወኑት ከዓለም አቀፍ የሰብአዊ መብቶች ህግጋትና ከክልላዊ የሰብአዊ መብት ሰነዶች ጋር በተዛመደ መልኩ መሆኑን የዘገበው ስኩፕ ኢንዲፔንደንት ኒውስ የተሰኘ ድረገጽ ሲሆን የዓለም አቀፍ የሰብአዊ ህግጋትና የስነ ምግባር ደረጃዎችንም በማክበር መሆኑንም ተነግሯል። ኢትዮጵያና ኩዌት ከኢትዮጵያ ወደ ኩዌት ሰራተኞችን መውሰድ የሚያስችል ስምምነት ማድረጋቸው ተነግሯል። ስምምነቱን የፈረሙት የኩዌት ፍትህና የትስስር ጉዳዮች ሚኒስትሩ ጀማል አልጃላዊ ከስራና ክህሎት ሚኒስትር ዴኤታው ንጉሱ ጥላሁን ጋር ሲሆን ሰራተኞችን ከኢትዮጵያ ወደ ኩዌት ማሰማራት በሚቻልባቸው ሁኔታዎች ላይም መክረዋል ነው የተባለው። የኢትዮጵያ የልዑካን ቡድን ከሰሞኑ በኩዌት ይፋዊ ስራ ጉብኝት ያደረገ መሆኑም ይታወቃል። መረጃውን ያገኘነው ከኩዌት ታይምስ ነው።